ሀይሚ ዛሬ ምን እያለች እንደሆነ ተመልከቱ family፣ ተመልከቱ።
ስራዬን ማቆም አልፈልግም። ታውቃለህ ምን ያክል
እኔ ደግሞ ስራሽ ከስራሽ ጋር ምንም happen እንደማያደርግ አውቃለሁ። ቀልድ ነው እንዴ አንቺ ያልሽው? የሁሉ አመት የለፋንበትን ነገር በቀላሉ መተሽ በቃ ለዚህ ነው private አድርግና ይባላል። ለዚህ ነው ወይኔ ብሩኬ እኮ ለዚህ ነው።
ግዴታ መስራት አለብኝ።
ቆይ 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 ቆይ፣ እስከ ዛሬ ድረስ አሁን ብሩክን ሰምታችሁት ከነበረ ዩቲዩብ ምን ያክል እንደሚያበላ ታውቃላችሁ፣ ሁላችሁ ታውቃላችሁ፣ እርግጠኛ ነኝ ብዬ አስባለሁ። ምን ያክል እንደሚሰራበት ታውቃላችሁ ብዬ አስባለሁ። አሁን ከዩቲዩቡ የበለጠ ምን አይነት ስራ ቢመጣላት ነው፣ ገባችሁ አይደል? ቢመጣላት ነው እንደዚህ ልታስብ የቻለችው? ይህ አንድ ጥያቄ የሚያስነሳ ነገር ነው። ሁለተኛው ነገር ደግሞ ምንድን ነው? ይሄ እኔ አላቅም። ሀይሚ እንደዚህ በድፍረት እንደዚህ ብሩክን የምትልበት አንደበት የላትም። Prank መሆኑን I know, I know እንረዳለን፣ ገባችሁ? እንረዳለን። ግን እኔ ልክ ያልሆነ ብዬ የማስበው ምን እንደሆነ ታውቃላችሁ? በቃ ለምን እንደዚህ አይነት prank ሊሰሩ እንደሚፈልጉ ነው የማይገባኝ። በቃ የምሬን ነው። ስንት የሚያስቅ ስንት እንትን የሚባል prank አለ ምናምን። ግን እኔ ሁል ጊዜ prank ሲያደርጉ አይታችሁ ከሆነ በቃ ትዳር ፍቅራቸውን የሚበጠብጥ የተወሰነ clash ሊያደርግ የሚችል አይነት ቪዲዮ ነው የሚሰሩት። እኔ ይህ ነው ደስ የማያሰኘኝ፣ ይህ ነው family፣ የምሬ ነው። ደስ አያሰኘኝም። አሁን ይህ ራሳቸውን ይህ ትንሽ የሚያሻክር ፍቅራቸውን የሚያሻክር አይነት prank ባትደራረጉ ደስ ይለኛል። ስንት የሚያስቅ prank አለ፣ ስንት የሚያስቅ prank አለ። የምሬን ነው። እንደዚህ አይነት prank ባትደራረጉ ደስ ይለኛል። አሁን ብሩኬ በዚህን ሰዓት የምሬን ነው የምነግራችሁ፣ እንዴት ይሄን ያክል ለፍተን እንዴት አሁን ላገኘችው ስራ ይሄኛውን ነገር እንዴት አጥፋ ትለኛለች ብሎ ሊያስብ ይችላል ጭንቅላቱ። ገባችሁ አይደለ? አሁንም የሚያስበው ነገር ይሄንን ነው። ግን በቃ negative ነገር ወደ አእምሯችሁ negative ነገር ባስገባችሁ ቁጥር በጣም ከብዛት negative ነገር የምታስገቡ ከሆነ የምሬን ነው የሆነ ሰዓት ላይ happen ማድረጉ አይቀርም፣ አይቀርም፣ አይቀርም family፣ የምሬን ነው። እና please ሀይሚና ብሩክ please እንደዚህ አይነት ነገር ባታደርጉ ደስ ይለናል። የምሬን ነው። እንደዚህ አይነት ነገር በቃ ይቅርባችሁ።
እንዲህ በቀላሉ መተሽ አጥፋልኝ እንዴት ልትይ ትችያለሽ? ካሜራ ይዘሽ ምናምን ቀልድ ነው እንዴ አንቺ?
ስራ መስራት አለብኝ።
እንዲህ ስሟት ሀይሚን አሁን የምሬን ነው የምነግራችሁ፣ ብሩክን የሚያናድድ ነገር ነው ይሄ። አሁን ስራ መስራት አለብኝ ማለት የሚያናድድ ነገር ነው። እየሰሩት ያለው ነገር ቪዲዮውን እንደ እንትን እያሰቡት አይደለም ብዬ ነው የማስበው። አሁን በዚህን ሰዓት ዩቲዩብን እንደ ገንዘብ ማምጫ እያሰቡት አይደለም። እዚህ ላይ family እኔ ይደብረኛል። እዚህ ላይ አሁን እንደዚህ አይነት ነገር ደስ አይልም እንዴ። ስራ መስራት አለብኝ ምናምን እያለች ነው ሀይሚ። እኔ አላቅም። ይመችሽ፣ ይመችሽ፣ ግን ይመችሽ። ምን ይባላል family፣ ይመችሽ በቃ። እዲ እዲ።
ምን ማለት ነው? ያሳለፍነው ሁሉ ነገር ቀልድ ነው?
የሙያው ethics ይሄን አይፈቅድልኝም ብሩክ።
እኔ የአንቺ የሙያ ethics ምናምን ከኛ ቪዲዮ ጋር ጭራሽ ነው።
ቆይ ቆይ ቆይ፣ የትኛው የሙያ ethics ነው? የሙያው ethics እንደዚህ አይነት ነገር social media ላይ ያላችሁ ነገር አጥፉ የሚባለው? ቆይ አንቺ የገባሽው ቆይ CIA ውስጥ ነው? FBI ነው? የት ውስጥ ምን ውስጥ ነው የገባሽው? ሀይሚ የምሬ ነው family፣ ምን ውስጥ ብትገቢ ነው እንደዚህ አይነት እንትን ውስጥ እንደዚህ አይነት ስራ የሚያመጣ? እንዲህ የማይመስል ነገር የማይመስል የትኛው የግል private የሆነ life ኣችሁን አታሳዩ የሚል የትኛው የስራ እንትን ነው? Imagine family፣ እኔ አይቼም ሰምቼም አላውቅም። የራሳችሁን የግል ህይወታችሁን ወደ ውጭ አውጣችሁ አታሳዩ ምናምን ነገር የሚል ስራ ለመጀመሪያ ጊዜ ሀይሚ የምሰራበት ስራ ነው family። እሺ ግር እንዳይላችሁ ይኖራል። ከዚህም በኋላም ሊኖር ይችላል፣ ሊኖር ይችላል። ሀይሚ ይህን ልጅ ተጫወችበት። አሁን ባለፈው prank አድርጎኛል፣ አሁን ባለፈው prank እንደዛ ተጫውቶብኛል ብለሽ አስበሽ ነው አይደለ? አሁን ይችን የመልስ ምት መሆኗ ነው፣ የመልስ ምት መሆኗ ነው። እኔ ግን ይሄ ነገር አንድ አንድ እየተባለ የት እንደሚደርሱ አታውቁ፣ የት እንደሚደርሱ አታውቁም። Family የምሬን ነው የምነግራችሁ። እነዚህ ሁለት ልጆች prank እየተደራረጉ አንዱ ያደርጋል፣ አንዱ ከፍ ያለ prank ሲያደርግ፣ አንዱ ከፍ ያለ prank ሲያደርግ፣ መጨረሻ ላይ ግን የሚደርሱበት ቦታ በጣም ከባድ፣ በጣም ከባድ ነው family፣ የምሬን ነው የምነግራችሁ። ይህም ደግሞ ከአንድም ሁለት ሶስት አራቴ በጣም ብዙ ጊዜ ተመልክተናል የት እንዳደረሳቸው prank። እንዴ እኔ ቆይ አንዳንድ prank ኦች እኮ ልንማርባቸው ምናምን ነው አይደለ? ለምንድን ነው ቢያንስ የተወሰነ ጊዜ ረጋ ያለ ነገር የማትሰሩ? እኔ ግርም ነው የምትሉኝ። የምሬን ነው። ብሩክም ሀይሚም እንዴ የምሬን ነው። ለምንድን ነው ትንሽ ብትረጋጉ? ምን አለበት? ምን አለበት ደስ ብታሰኙን? የምሬን ነው። እኔ አላቅም አላቅም።
እንዴ እኔ ካንተ ጋር እንደዚህ እየሆንኩ እየተቃቀፍኩ እንደዚህ እንትን እያልኩ አይፈቅድልኝም።
ቆይ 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 family እዚህ ጋር ያዙልኝ ያዙልኝ።
ቆይ እኔ እዚህ ላይ አሁን እየተቀመጫጨለብኝ ነው። የምሬ ነው። ማሰብም እየቻልኩ ቆይ የጀመርሽው ስራ ምንድን ነው? ምንድን ነው የጀመርሽው ስራ? ቆይ እንዴ አንቺ ነው እንዴ እንደ ስራ የቆጠርሽ? ቆይ እንደዚህ የተቃቀፍኩ ይመችሽ፣ ለማስቀናት ነው ይመችሽ። ምን አይነት አለቃሽ ነው? አለቃሽን አገናኙ። የምሬ ነው። አለቃሽ መገኘት አለበት። እንዴ ለምንድን ነው ቆይ የፈለግሽ? ለትዳር ነው የፈለጉሽ? ለምንድን ነው የፈለጉሽ? እንዴ ይመችሽ።
ምን አገባቸው? ወይስ
ሁላ እኮ ከዚህ በኋላ እኮ ካንተ ጋር ራሱ እንደ
ምን አገባቸው? ኃላፊው አንቺን ፈልጎሽ ነው ኃላፊው?
ይሄ የኛም ጥያቄ ነው። የምሬ ነው። ይሄ የኛም ጥያቄ ነው። እንዴ ኃላፊው ፈልጎሽ ነው? እንደዛ ነው ነገሩ። እየሰማን ያለ ነው ነገር እኮ እንደዛ ነው family፣ እንደዛ ነው። እዴ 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 ብሩኬ፣ ይህ ነገር እንደ ቀላል የሚታይ ነገር አይደለም። ቁጥጥር መደረግ መቻል አለበት። የምሬ ነው። ቁጥጥር መደረግ አለበት። እንዴ አሳልፈን የማይሚን ለማንም አንሰጥም። ብሩኬ አሳድገን አሳድገን እንዴ ምን መሆን ነው?
እና ምንም እኮ የሚያስጠፋ ምናምን የሚባል ነገር የለም።
በአንተ ለምንድን ነው የማፍረው? እንደውም በአንተ በጣም ነው የምኮራው እንጂ
እኮ። እና ምንድን ነው አሁን? እሺ ብሩኬ አሁን በዚህ ሰዓት ምን ሊያስብ ይችላል? እንደዚህ ነው ሊያስበው የሚችለው family፣ የምሬ ነው። እንደዚህ ነው ሊያስብ የሚችለው። እንዲህ ልጁ ካልሆነ ደግሞ ስራውን ማቆም አለባት። አለቀ። ብሩኬ ስራው cut መደረግ አለበት። ስራው መቆም አለበት። እንደዚህ አይነት ስራ አያስፈልግም። በቃ አያስፈልግም። እንዴ እናንተ እኮ አሪፍ ሁኔታ ላይ ናችሁ። ዩቲዩብ በደንብ እየሰራችሁ ነው ምናምን ነገር፣ content እየሰራችሁ ነው፣ በየቀኑ እየሰራችሁ ነው የምትመጡት ምናምን ነገር። እንዴ ያ በደንብ በቂ ነው ራሱ። ሌላ ስራ የሚያሰራ ሰዓትም ሊኖራችሁ አይችልም። የምሬ ነው። እንዴ ምን ማለት ነው? መስራቱ ጥሩ እያለ ሌላ income ማምጣቱ ጥሩ እያለ ግን እንደዚህ አይነት ስራ ምን ሊሆን ይችላል? ቢቀር ነው ለብሩክ የሚበጀው። የምሬ ነው፣ ቢቀር ነው እንዴ ከሱ ጋር እንዳትታይ ሚዲያ ላይ ምናምን ነገር እንዴ የትኛው ስራ ነው እንዴ?
ብሩኬ እኔ ደስ ብሎኝ እየሰራሁት ያለሁት ስራ ነው ይሄ ስራ ማለት ነው።
እሺ ስራውን መተው አትችይም?
አልችልም።
አትችይም። እኔ ለአንቺ ብዬ ስንት ነገር ትቻለሁ።
አያችሁ አይደል? አያችሁ አሁን አድርጎ ያዛት family። የምሬን ነው። አያችሁ አይደል family እኔ ላንቺ ስል በጣም ብዙ ነገር ትቻለሁ። አንቺ ለምን አትተይም? ጭራሽ እንደዚህ የሚያስብልሽ አይነት ስራ ከሆነ፣ የሚያስጨንቁሽ አይነት ስራ ከሆነ ለምን አይቀርም? ተጨንቆ ስራ አለ እንዴ? የለም እኮ ተጨንቆ ስራ የለም። በቃ እንዴ የምር ወዳችሁት የምትሰሩት ሲሆን ነው እንጂ አሁን ደርሰው ምናምን ነገር አጥፎ ስትባሉ እስቡት ምን ሊሰማችሁ እንደሚችል። እና ብሩክ ደግሞ በጣም ታግሰሃል። የምሬን ነው ታግሰሃል እስካሁን ድረስ። ቀደም ነበረ እንደዚህ እየተባልኩ ነው ሲባል፣ እንደዚህ አጥፊ ያሉኝ ነው ስትል ገና ስራው ይቆማላ ማለት የነበረ በቀደም ነበር። ያው የምሬን ነው ታግሰሃል። ያው በጣም በክብር ነው እያናገርክ ያለው እዚህ ላይ በደንብ ነው እያወራ ያለው family። ሰላም ሰላም፣ ውድና የተከበራችሁ ዩቲዩብ ቻናል ተከታታዮቼ እንደምን አላችሁ? እንደምን ቆያችሁልኝ? ሁሉ ሰላም፣ እኔ ያለሁላችሁ ዛሬም ተመልሼ መጥቻለሁ። በዛሬ ቪዲዮ ብሩክና ሀይሚ ከች ብለዋል እንደ ሁልጊዜው። የዛሬ ግን ሌላ ሌላ ነገር ተፈጥሯል። እስኪ አብረን እንመለከታለን። ይህን ቪዲዮ እየተመለከታችሁ like እና subscribe ማድረግ እንዳትረሱ። ብሩክና ሀይሚ መቼም አይለያዩም የምትሉ ሰዎች ደግሞ like፣ comment ላይ ደግሞ መቼም አይለያዩ መቼም አይለያዩም እያላችሁ ጻፉልኝ። ሁለቱንም ነው mention አድርጌ post የማድረገው። ቪዲዮን ይመለከቱታል፣ ያዩታል። Family ቀጥታ ወደ ቪዲዮ እናልፋለን።
አውቃለሁኝ ግን
እኮ ሁሉ መስዋዕት የተከፈለበትን ነገር እንደ ቀልድ አጥፋ ምናምን የሚባል ወይኔ በእናትህ ምናምን ትላለች እንደ ሀይሚ።
ብሩኬ በእናትህ
እኔ ምንም ላደርግ አልችልም።
Family እንዴ የምሬ ነው። 200,000 follower እኮ family እስቡት። አሁን እንደዚህ ቁጥሩን ስታዩት ቀላል ሊመስል ይችላል። ቁጥሩን ስታዩት ቀላል ሊመስል ይችላል። ይሄንን ሁሉ family ለማግኘት በጣም ብዙ ለፍተዋል። በጣም ብዙ በጣም ብዙ ለፍተዋል። Imagine አሁን የሰውን ብዛት እንድታውቁት ምን አላደርግላችሁ መሰላችሁ? 200,000 ማለት አንድ ስቴዲየም የሚይዘው በጣም ትልቁ የሚባለው እንኳን 60 ሺህ ነው። Imagine family 60 ሺህ ሰው ነው የሚይዘው። አራት ስቴዲየም ማለት ነው። አራት አምስት ስቴዲየም ሰው ነው እንግዲህ ignore የምታደርጉት ይህንን ስራ መረጠች ማለት ገባችሁ አይደለና? እንዴት ነው እንደ ቀልድ የሚታየው? ይሄ እኮ እንደ ቀልድ አይደለም እንዴ፣ እንደ ሀገር መታየት ያለበት ነገር ነው እንዴ። ቀልድ ነው እንዴ? የምሬን ነው እንዴ። ሆ
አገናኝን ከፈለግሽ ከኃላፊ ጋር።
በትክክል በትክክል አልሳትክም። አሁን አልሳትክም። በቃ ፈለገ ያገናኝ በቃ ሊቀር ይችላል ከፈለክ ምናምን ነገር ብለህ ዛትበት ዛትበት። ሀይሚ ግን ባይሰሞን ስቀመሚ ነው የነበረ ማለት ነው። ባይሰሞን የባለፈው prank እስካሁን እየበላችሽ ነው ማለት ነው። እስካሁን እያሳከከችሽ ነው ማለት ነው። በቃ አልተኛልሽ እንቅልፍ እንቅልፍ በቃ ባይንሽ ሊዞር አልቻለም አይደል? Prank በማሰብ እንዲህ ይመችሽ።
አይደለ? ቪዲዮ አጥፊ ካለች እንዴት ምን ስራችሁ ላይ ምን ይፈጥራል?
CIA ከሆናችሁ ወይ FBI ምናምን እሺ ይሁን፣ ንገሩን ንገሩንና ሰላይ ምናምን እኔ እኮ ግራ እየገባኝ ነው። ግራም ቀኝም ነው እየገባኝ ያለ። እንዲህ ሀይሚ በቃሽ፣ ሀይሚ በቃሽ፣ በቃሽ።
ምን ይፈጥራል?
እየሰራው ያሉትን ስራ
እኔ በህይወት ዘመኔ አይቼ አላቅም እንደዚህ አይነት ነገር፣ የትኛውም ቦታ አይቼ አላቅም። ያበላሻል ስራ።
እሺ ና።
ምንድን ነው? ልቀቂኝ፣ ልሂድበት።
እሺ፣ አንተንም ቤተሰብንም prank እያረኳችሁ ነው።
ወይ prank እኔ ነው በጭራሽ በጭራሽ ምንም ምንም የማይመስል ነገር ነው ሲጀመር፣ ገባችሁ? የማይመስል ነገር ነው። ምክንያቱም ስንት ነገር እሷም የለፋችበትን በአንድ ጊዜ መጣ እንደዚህ ስላለች ምናምን ነገር እናምንሻለን ማለት አይደለም። እኔ ጭራሽ ምንም አልመሰለኝም ሁሉ family፣ የምሬን ነው የምነግራችሁ። ምክንያቱም ግልጽ ነዋ፣ ግልጽ ነዋ። እንደዚህ አይነት ያወጣ ነገር የለም እንዲህ፣ የምሬን ነው family። እሱም ራሱ እንዴት እንዳመናት ገርሞኛል። እንዴት ሊያምናት እንደቻለ ገርሞኛል። በጣም ነው የተገረምኩበት።
ምን ያስቅሻል?
Prank ነው በቃ ተረጋጋ።
በላንተ ደግሞ እንዴት ነው ማለት ነው?
ስሜታዊ አትሁን። እኔና
እንዴ ከዚህ በላይ ስሜታዊ የሚያስኮን ነገር ሲጀመር የለም family፣ የምሬ ነው። ከዚህ በላይ ስሜታዊ ሊያደርግ የሚችል ነገር እኔ እንጃ ለብሩኬ ያለ አይመስለኝም። Account ኡ ማለት የመጀመሪያ ልጁ እንደማለት ነው። የበኩር ልጁ ነው። የምሬን ነው እንዴ፣ የበኩር ልጃችሁን አውጡና ሜዳ ላይ ጣሉ እንደማለት እኮ ነው። አሁን የሀይሚ ንግግር እንደዛ ነው እንዴ family። አልገባችሁም፣ አልገባችሁም። የምትረዱኝ ዩቲዩብ በቃ እነ ብሩክ ናችሁ የምትረዱኝ አሁን በዚህን ሰዓት። የምሬን ነው family፣ ምን ያክል sacrifice እንደምከፍሉበት የምሬን ነው family እንዴ።
አልቅሰ ይላል ይመላል። እኔ ሳለቅስ አይተሃል? ምን
እኮ በቃ prank ነው። አውቄ ነው።
Prank ነው።
ቤተሰብ እናንተንም prank እያረኳችሁ ነበር። አገኘኋችሁ ዛሬ።
No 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 no፣ ሀይሚ ተሳስተሻል።
አገኘኋችሁ። እስከ መቼ ብሩኬ ብቻ prank ይደረጋል? እናንተስ በጣም ቆያችሁ። እናንተን prank ካረኳችሁ አይደል? ቆየው አገኘኋችሁ።
ብሩኬን
እንዴት ነው ግን ስሜቱ ደስ ይላል? እሺ
እኮ እንሂድ በቃ። እሺ እኔ አንጠለጥልሻለሁ።
እሺ በስነ ስርዓት የት አችለኝም፣ አችለኝም።
አንጠለጥልሻለሁ። ምንድን ነው አችለኝም?
ወፍራለች።
እንዴ አንጠለጥልሻለሁ።
አችለኝም
እኮ ሰማሽኛ? Prank ነው አይደል?
አዎ Prank ነው።
እንተያያለን።
እኔ
እቺን ስሟት፣ እንተያያለን። Prank ነው አይደል? እንተያያለን ብሏል። ነገ ምን ይዞ እንደሚመጣ ብሩኬን እንግዲህ ዝም ብላችሁ በጉጉት ጠብቁት፣ በጉጉት ጠብቁት family። ከዚህ በኋላ የሚፈጠረው miracle ሌላ ነው፣ ሌላ ነው family፣ የምሬ ነው። ቀስ እያለ አጋግለው አጋግለው የት እንደሚያደርሱት ታያላችሁ።
እውነትን ነው። የትኛውም ስራ እንደዚህ አይነት የሙያ ethics አይቼ አላቅም። እኔ ራሱ ከየት እንዳመጣሁት አላቅም። ዝም ብዬ ፈጣጥሬ ምናምን ለምን በዚህ ለጋራ ነው የምገዛው። አረ ፀጉሬ በእግዚአብሔር በእግዚአብሔር ብሩኬ
ይቅርታ።
አሁን ከዛ mood ወጣው ደግሞ እንደዚህ ሲሆኑ እኮ ግራ ነው የሚገቡኝ። ብሩክና ሀይሚ እኮ ይለያሉ ምላችሁ በምክንያት ነው family፣ የምሬን ነው እንዴ ይለያሉ ስላችሁ በምክንያት ነው። በቃ ይኸው ምክንያቱ ይህ ነው። አሁን ብሩኬ ቅድም sad ውስጥ ነበረ፣ ሀዘን ተጫጭኖት ሊገባበት ያላሰበው ጉድጓድ የለም። በጣም ብዙ እያሰበ ነበር ምናምን፣ አሁን ተረስቷል። ያ ሁሉ ነገር ተረስቷል። ግን prank ኡን አይረሳውም family፣ ሊረሳው አይችልም family። በጉጉት ነው እኔ የምጠብቀው። So እንግዲህ የዛሬው ቪዲዮ ይህን ይመስል ነበር። በቀጣይ እስከማገኛችሁ ድረስ መልካሙን ሁሉ እመኝላችኋለሁ የእኔ ውድና እንቁ ቸኮሌታታ family ዎቼ። ዛሬ ቪዲዮ ይህን ይመስል ነበር። እስካሁን ተመልክታችሁ ደግሞ like እንዲሁም subscribe ማድረግ እንዳትረሱ። የዛሬ ቪዲዮ ይህን ይመስል ነበረ። Bye.